السلام عليكم ورحمة الله وبركاته። ሰላም፣ እንዴት አላችሁ? ክቡራን መዋጭ ተመልካቾቼ፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉን። ነባሮች like፣ share በማድረግ ቪዲዮውን ለሁሉም እንዲሰራጭ አድርጉልኝ። Actually ሰሜን ወሎ እንዲሁም ደቡብ ወሎ አካባቢ የምትኖሩ ማህበረሰቦች እንዲሁም ሰሜን ወሎና ደቡብ ወሎ አካባቢ ያላችሁ የአስተዳደር እንዲሁም የከተማ ከንቲባ ጽሕፈት ቤት የምትሰሩ አካላቶች በሙሉ ለእነሱ እንዲደርስ መረጃውን share አድርጉልኝ። ከዚህ በመቀጠል ወረባቦ የመሬት መንሸራተት ክስተቶች በተለያዩ ቦታዎች እየታዩ ነው። ይህ ምስል በወረባቦ ወረዳ ቢስቲማ ከተማ እየኖ ጊዮርጊስ በተባለ አካባቢ የታየ ክስተት ነው። ክስተቱ በሰው ላይ አደጋ ባያደርስም ጥንቃቄ ያስፈልጋል። ምክንያቱም እንደምታዩት የመሬት መንሸራተት አደጋው በዚህ መልኩ ተከስቷል ማለት ነው። እንግዲህ እንደሚታወቀው በቅርቡ በደሴ ከተማ የመሬት መንሸራተት አደጋ የአንድ ሰው ሕይወት አልፏል። በርካታ ሰዎችም ከቀያቸው ተፈናቅለው መጠለያ መግባታቸው ይታወቃል ማለት ነው። ከዛም አልፎ በመስጂድ ላይ እንዲሁም በየተለያዩ ቦታዎች ላይ፣ በመንገድ ላይ፣ መሰረተ ልማቶች ላይ ከፍተኛ ውድመትና ኪሳራ አድርሷል። ይህ የሆነው በምንድን ነው? በመሬት መንሸራተት ክስተት ምክንያት። ከዚህም በመቀጠል ህንድ እንዲሁም ጎፋ የተፈጠረውን አብዛኞቻችን ተገንዝበናል። እንዲሁም ከዛ በመቀጠል ምንድነው በቢስቲማ ወረባቦ ከተማዋ እየኖ ጊዮርጊስ እየተባለ በሚጠራው አካባቢ የመሬት መንሸራተት አደጋ ታይቷል ማለት ነው። በምስሉ ላይ የምትመለከቱት የመሬት መንሸራተት አደጋ እዛ ቦታ የተፈጠረ ይገኛል። ስለዚህ please attention ወረባቦ ቢስቲማ እንዲሁም ወረባቦ ኮሚኒኬሽን አድርሱልኝ። እንዲሁም ለወረባቦ ለቃሉ ወረዳ ወረባቦ ወረዳም አካባቢ የሚገኙ አመራሮች እንዲሁም የሚመለከተው አካል በሙሉ please ጥንቃቄ ይደረግ። Please please attention እንሰጥበት የሚገባ ጉዳይ ነው። እንዲሁም ይህ መንሸራተት አደጋ የተከሰተበት አካባቢ የሚኖሩ ማህበረሰቦች ካላችሁ አስፈላጊውን ጥንቃቄ አድርጉ። ብትችሉ ለተወሰነ ጊዜ ከዛ አካባቢ ብትርቁና መፍትሄ ቢበጅለት የሚል ሀሳብ አለኝ። ከዚህ በመቀጠል ምንድነው ደሴ ላይ ተፈናቃዮች ወገኖቻችን ካምፕ ላይ ገብተው ይገኛሉ። ብዛት ያለው ማህበረሰብ መጠለያ ካምፕ ላይ ስለሆነ የሚገኘው please ሁላችንም attention ሰጥተን መረዳት ስላለባቸው ቦታው ድረስ በመገኘት እንዲሁም የሚመለከቱ አካሎች ጋር እየተባበራችሁ አስፈላጊውን ድጋፍ እንድታደርጉላቸው ስል በአክብሮት ጥሪዬን አቀርባለሁ። ከዚህ በመቀጠል በተመሳሳይ እንደዚህ አይነት አደጋ ሊፈጠርባቸው የሚችሉ ቦታዎችን አካባቢዎች ላይ አስፈላጊው ጥንቃቄ ይደረግ። Please ችላ አትበሉ። ተራራማ ቦታዎች ላይ፣ ጎድጓዳ ቦታዎች ላይ እንዲሁም የጎርፍ አደጋ ይከሰትባቸዋል፣ ጎርፍ ይመጣባቸዋል ተብሎ የሚታሰቡ በየአካባቢያችን ተራራማ ገደላማ ቦታዎች አሉ። እንደዚህ አይነት አካባቢ የምትኖሩ ማህበረሰቦች please ጥንቃቄ አድርጉ። ሰሜኑ ክፍልና ደቡብ ክፍል በብዛት ይህ አደጋ እየተከሰተ ነው የሚገኘው። በጣም ብዙ አይነት ምልክቶች ከመሬት መንቀጥቀጥ አንስቶ በየተለያዩ ቦታዎች ከዚህ በፊት መርሳ፣ ውርጌሳ፣ ጊራና፣ ጎራርባና አካባቢዎቿ ለብዙ ሰዓታት እየቆየ እያቆራረጠ የመሬት መንቀጥቀጥ ሲገነዘብ ሲታይ ቆይቷል። ዛሬ ላይ ደግሞ በደረሰው አደጋ ምክንያት የተለያዩ ወገኖቻችን እየተጎዱ እየሞቱ ከቀያቸው የተፈነቀሉ ይገኛል በየአካባቢው በየተለያዩ አካባቢዎች። ስለዚህ ይህ ነገ የእኛን ቤት መጥቶ እስከሚያንኳኳ እኛ አካባቢ አደጋ እስከሚፈጠር መጠበቅ የለብንም። Please attention ይሰጥ። መረጃ አጠናክሬ ወደፊት እመጣለሁ። Please ቀልባችንን እናጽዳ፣ አፉ እንባባል፣ ወንጀል እናቁም። ፈጣሪ ምህረቱን ይለግሰን። አላህ በረህመቱ ሪዝቁን ያውርድልን፣ እሱ ይቅር ይበለን፣ ያመጣውን በላዓ እሱ ያንሳልን። ዱዓና እስትግፋር እናብዛ። ክርስቲያን ወገኖችም በቻላችሁት አቅም ጸሎት አድርጉ፣ ንስሐ ግቡ ለማለት መልእክቴን አስተላልፋለሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያኖች በሙሉ በየተለያዩ ተፈናቅለው በየተለያዩ ካምፕ በየተለያዩ ተፈናቃይ ካምፕ የሚገኙ ወገኖቻችንን አለንላችሁ አይዞን ልንለው ይገባል በቻልነው አቅም። ከዚህ በመቀጠል ቻናሉን አዲስ ከሆናችሁ please subscribe አድርጉ፣ አበረታቱን። አማራ ክልል ሰሜን ወሎ እንዲሁም ደቡብ ወሎ አካባቢ የምትገኙ ውድ የሀገሬ ልጆች እንዲሁም የየጁ መርሳ አባቄቴና አካባቢ ተወላጆች ካላችሁ ውድ ሀገሬ ልጆች ቻናላችንን subscribe ያደረጋችሁ ተቀላቀሉት። መረጃ እንዲሁም አዳዲስ የምትፈልጉትን ማንኛውም ነገር የሚያደርስ ቻናል ስለሆነ ትጠቀሙበታላችሁ። ቻናሉን subscribe በማድረግ ተቀላቀሉት። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ቪዲዮውን like በማድረግ ዝጉት። Comment ላይ የሚመለከታቸው አካል ብላችሁ የምታስቧቸውን ሰዎች mention እያደረጋችሁ ጻፉልኝ። አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።